ለአርቲስቷ ሽማግሌ የላከው ዳይሬክተር ጋዜጠኛዋን ማግባቱ መነጋገሪያ ሆኗል። ጋዜጠኛዋ የሰው ባል አልነጠቅኩም፣ ግሸን ማርያም ድረስ ሄጄ ጸልዬ ነው ያገባሁት ማለቷም ሰምቷል። ጉዳዩ የተካረረ መስሏል። አርቲስት ንዋይ ደበበ የአሜሪካ ቪዛ ተከለከለ። ንዋይ ቪዛ የተከለከለበት ምክንያት ይፋ የተደረገ ሲሆን ክስ እንዳለበትም ተሰምቷል። ክሱ ምንድን ነው? እናስደምጣችኋለን። ለአርቲስቷ ሽማግሌ ላከው ታዋቂው ዳይሬክተር ጋዜጠኛዋን ማግባቱ መነጋገሪያ ሆኗል። ከቀድሞዋ የኢቢኤስ ቴሌቪዥን ፕሮግራም አቅራቢ ሊያ ሳሙኤልና ከአርቲስት ቤዛዊት መስፍን ጋር የተገናኙ መረጃዎች በስፋት እየወጡ ነው። ጉዳዩ ዓመታትን የተሻገረና የቆየ ቢሆንም አሁን ቀማች የተባለችው ፕሮግራም አቅራቢዋ ሊያ ሳሙኤል ከባለቤቷ ጋር በመሆን አዲስ የቴሌቪዥን ጣቢያ መክፈታቸውን ተከትሎ ዳግም ተቀስቅሷል። ሳሙኤል ደበበና ሊያ ሳሙኤል በኢቢኤስ ቴሌቪዥን በሚሰሩበት ወቅት ተዋውቀው ወደ ትዳር ገብተው ሁለት ሴት ልጆችን አፍርቷል። አሁን እየተሰራጨ ያለው መረጃ ግን ሊያ ከአርቲስት ቤዛዊት መስፍን ሳሙኤልን ነጥቃ እንዳገባችው የሚገልጽ ነው። በእርግጥ ሳሙኤልና ቤዛዊት ለ4 ዓመታት ያህል የቆየም የፍቅር ግንኙነት እንደነበራቸው፣ ከዚያም አልፎ ከዓመታት በፊት ሽምግልና ተልኮ እንደነበርም ቤዛዊት ለሰይፉ ፋንታሁን በአንድ ወቅት ተናግራ ነበር። ትውውቃቸውም የወንዶች ጉዳይ የተሰኘው ፊልም በተሰራበት ወቅት ነው። የፊልሙ ዳይሬክተር ሳሙኤል ደበበ መሆኑ የሚታወስ ሲሆን ቤዛዊትም በፊልሙ ላይ የመሳተፍ እድሉ እንደነበራት ይታወሳል። የሁለቱም ግንኙነት የተቋረጠው በምን ምክንያት ነው የሚለው ነገር ይፋ ባይደረግም ከተለያዩ ግን ቆይተዋል። ሊያ ሳሙኤልም ከ4 ቀናት በፊት ከአምለሰት ሙጬ ጋር በነበራት ቆይታ ያገባሁት ባል ከሰው የተቀማ ሳይሆን የህልሜ ውጤት ነው፣ ግሸን ማርያም ድረስ ሄጄ የጸለይኩበት የጸሎቴ መልስ ነው የሚል ይዘት ያለው ንግግር ተናግራለች። ሁለቱም ባለትዳሮች በዚህ ሰዓት ቻናል ዋን የተባለ የቴሌቪዥን ጣቢያ ከፍተው በይፋ ፕሮግራም ማሰራጨት ከጀመሩ 2 ሳምንት ሞልቷቸዋል። አርቲስት ንዋይ ደበበ የአሜሪካ ቪዛ ተከለከለ። ንዋይ ደበበ ከሰሞኑ ወደ አሜሪካ ሀገር ለማቅናት እቅድ የነበረው ቢሆንም በአሜሪካ ኤምባሲ በኩል ቪዛ በመከልከሉ ጉዞ ተሰርዟል። የመኖሪያ ፍቃድ ያለው ቢሆንም ዜግነቱን ሳይቀይር ይኖር እንደነበርም ይታወቃል። ከ15 ዓመታት በፊት በኢትዮጵያ ሚሊኒየም ማግስት ወደ ኢትዮጵያ የገባው ንዋይ ደበበ በየ6 ወሩ ወደ አሜሪካ ተመልሶ ሪፖርት ማድረግ ይጠበቅበት እንደነበርም ይታወቃል። የትራምፕ አስተዳደር አዲስ ባወጣው መመሪያ መሰረት ከ6 ወር በላይ ከአገር ውጭ የቆዩ ሰዎችን ፋይል በማጣራት ወደ አሜሪካ ሲገቡ እንደ አዲስ ቪዛ እንዲያመለክቱም አድርጓል። በዚሁ መሰረት ንዋይ ሲያመለክት በአዲስ አበባ የሚገኘው የአሜሪካ ኤምባሲ ቪዛ ከልክሎታል። ወደ አሜሪካ በሚመላለስበት ጊዜ የተለያዩ ኮንሰርቶች ላይ ስራዎችን በመስራት የቆየ ቢሆንም ታክስ አልከፈለም በሚልም ሌላ ጥያቄ እንደተነሳበት ለማወቅ ችለናል። በመሆኑም በቅርቡ ለሙዚቃ ዝግጅት ወደ ካናዳ ተጉዞ የነበረው ድምፃዊ ንዋይ የሙዚቃ ስራውን ለማቅረብ ወደ አሜሪካ ለመሄድ ቢፈልግም ሳይሳካለት ቀርቷል።